የዓለም ሕዝብ በጉጉት የሚጠብቀው ቀነኒሳ በቀለ ኪፕቾጌ በዓለማችን ግዙፉ የውድድር መድረክ የሚያደርጉት ፍጥጫ። የፓሪስ ኦሎምፒክ ሊጀመር ጥቂት ጊዜያቶች ቀርተውታል። ይህ ውድድር በዓለም ካሉ ከሚናፈቁ ውድድሮች ቀዳሚው ነው። በቅርቡ የሚካሄደው ውድድርም በጉጉት እየተጠበቀ ነው። ምክንያቱም ደግሞ ገናን የሆኑ ጀግኖች ስለሚሳተፉ ነው። በቀነኒሳ በቀለና ኤሊዩድ ኪፕቾጌ በማራቶን የሚያደርጉት ፍጥጫ ካሁኑ በጉጉት እንዲጠበቅ አድርጎታል። በፓሪስ ኦሎምፒክ ኢትዮጵያ በማራቶን የሚወክሏት ሯጮችን ተለይተዋል። በወንዶች ሲሳይ ለማ፣ ደሬሳ ገለታና ቀነኒሳ በቀለ ተይዘዋል። በሴቶች ትዕግስት አሰፋ፣ አማኔ በሪሶና መገርቱ አለሙ ሲካተቱ በተጠባባቂነት ታምራት ቶላ፣ ኡሶዲን መሐመድ፣ ጎይቶም ገብረስላሴና ቡዜ ድሪባ ስማቸው ተካቷል። ከ12 ዓመታት በኋላ የቀነኒሳ በቀለ የኦሎምፒክ የተሳትፎ ህልም እውን ሆኗል። ቀነኒሳ በቀለ ወደ ዓለም አቀፍ የስፖርት መድረክ ለመመለስ ረጅም ጊዜ ፈጅቶበታል። ሶስት ጊዜ የኦሎምፒክ ወርቅ ሜዳሊያን በአንገቱ ያጠለቀው አትሌቱ አሁን ለመጨረሻ ጊዜ የኦሎምፒክ መድረክን ለመሰናበት ወደ ፈረንሳይ ፓሪስ ይሄዳል። 42 ዓመት የሞላው አንጋፋው ሯጭ ከ2012 ለንደን ማራቶን በኋላ ዳግም በባለ አምስት ቀለበት መለዮ ውድድር ሀገሩን ይወክላል። ቀነኒሳ በቀለ በፈረንጆች 2000ዎች መጀመሪያ አንስቶ እስከ መጨረሻዎቹ ድረስ የረጅም ርቀት መድረክን ለብቻው ተቆጣጥሮ ቆይቷል። ፊቱን ወደ ማራቶን ካዞረበት ከ2014 ዓ.ም በኋላ ያለፉትን አስርተ ዓመታት ግን አትሌቱ ወጥነት ያልነበረው ጊዜን አሳልፏል። ምንም እንኳን ቀነኒሳ 2016 እና 2019 የበርሊን ማራቶን በድል ቢያጠናቀቅም የበረከቱ የቢዝነስ ስራዎቹና እድለኛ ያላደረጉት ተደጋጋሚ ጉዳቶች የትራክና ሀገር አቋራጭ ንጉሱን የተፈለገውን ያክል በውጤት ጎዳናና ውድድሮችን እንዳያሸንፍ አስገድዶታል። አይበገሬው ሯጭ ታላቅ መሆን በሚገባው ጊዜ ታላቅ መሆንን ጠንቅቆ ያውቅበታል። ከ2016 ሪዮና 2021 ቶኪዮ ኦሎምፒክ መሳተፍ እየፈለገ በፌዴሬሽኑ ሳይመረጥ የቀረው ቀነኒሳ ለ2024 የፓሪሱ መድረክ ራሱን ማዘጋጀት የጀመረው ከ2022 ጀምሮ ነው። ቀነኒሳ ታህሳስ 2023 በነበረው የቫለንሲያ ማራቶን 2 ሰዓት ከ04 ከ19 በሆነ ሰዓት አራተኛ ሆኖ ሲያጠናቅቅ ከ40 ዓመት በላይ የማራቶን ክብረ ወሰን ሰብሮ ነበረ። ይህ ሰዓቱም በጊዜው ለቀነኒሳ በ4 ዓመታት ውስጥ ያስመዘገበው ፈጣን ሰዓት ተብሎ ተመዝግቦም ነበር። ይህ ሰዓቱ ብቻ ግን ለኦሎምፒክ ምርጫ በቂ እንዳልሆነ የተረዳው አንጋፋው ሯጭ በፈረንጆች 2024 ላይ የተሻለ ሰዓት ለማስመዝገብ ቆርጦ ተነሳ። በዘመናዊ ቴክኖሎጂ የታገዙ መሮጫ ጫማዎችን በአትሌቶች ውጤት ላይ የጎላ ልዩነት በሚፈጥሩበት በዚህ ዘመን ቀነኒሳ ከ20 ዓመታት የትጥቅ አጋሩ ናይክ ጋር ተለያይቶ በቻይናው አንታ የመሮጫ ጫማ ሁለተኛውን የማራቶን ውድድር ክብር አልባ ግብዣ በተደረገለት ለንደን ማራቶን ላይ ለማድረግ በሚያዝያ ወር ተሰለፈ። በጽኑ አቋሙ የዘለቀው አትሌቱ የለንደን ጎዳናዎችን በአይበገሬነት ተቆጣጠራቸው። በመጨረሻም ከ4 ዓመታት በላይ ከእርሱ በእድሜ የሚያንሰው አሌክሳንደር ሙቲሶ 14 ሰኮንዶች ብቻ በልጦ ቀነኒሳን በ2 ሰዓት ከ04 ከ15 በሆነ ሁለተኛ ደረጃ ሆኖ ውድድሩን ጨረሰ። ይህ ሰዓት በራሱ ተይዞ የነበረውን የአንጋፋዎቹን ዓለም ክብረ ወሰን በ4 ሴኮንዶችም ማሻሻል አስቻለው። ቀነኒሳ ባለፉት ሁለት ተከታታይ ዓመታት ማራቶን ከ2 ሰዓት 05 በታች የገባ ብቸኛው ኢትዮጵያዊ አትሌት ነው። ምንም እንኳን ሌሎች ኢትዮጵያውያን አትሌቶች ከ2 ሰዓት ከ05 በታች ውድድራቸውን በእነዚህ 2 ዓመታት ቢያጠናቅቁም ድላቸው ከአንድ የውድድር ዓመት በላይ የዘለቀ አልነበረም። ቀነኒሳ በቀለ ግን ከቫለንሲያና በለንደን የገባበት ሰዓት ብቸኛ ኢትዮጵያዊ እንዲሆን አስችሎታል። ቀነኒሳ በቀለና ኤሊዩድ ኪፕቾጌ የእርስ በርስ ግንኙነትና ፍጥጫ። የቀነኒሳ መመረጥ ይፋ ከሆነ በኋላ በመላው አትሌቲክስ አፍቃሪያን የጓጉለት ትንቅንቅ በኦሎምፒክ ለመመልከት ተጣድፏል። ለመጀመሪያ ጊዜ ቀነኒሳና ኪፕቾጌ በትልቅ የውድድር መድረክ የተገናኙት በነሐሴ 2003 ፓሪስ የዓለም ሻምፒዮና ነበር። በእርግጥ ከዚያን ቀድመው ሰኔ ወር ላይ ኖርዌይ ኦስሎ ላይ ትልቅ ስም በሌለው ውድድር ተገናኝተው ቀነኒሳ አንደኛ ሲሆን ኪፕቾጌም ሶስተኛ መውጣቱ የሚታወስ ነው። በ2003 ፓሪስ ዓለም ሻምፒዮና የምንጊዜም ምርጥ ፍጻሜዎች መካከል አንደኛው እየተባለ በሚሞካሸው ውድድር በ5000 ሜትር ፍጻሜ ሁለቱ ወጣቶች ዳግም ተገናኙ። በጊዜው 18 ዓመቱ ላይ የነበረው ኤሊዩድ ኪፕቾጌ አንደኛ፣ ሂቻም ኤል ግሩጅ ሁለተኛ፣ ቀነኒሳ በቀለ ሶስተኛ ሆነው ውድድራቸውን ጨረሱ። ከ2 አስርተ ዓመታት በላይ የዘለቀው ባላንጣነት በፓሪስ ስታድ ደ ፍራንስ መሮጫ ህመሞች ላይ ተወለደ። በኦሎምፒክ መድረክ ሁለቱ አትሌቶች እየተገናኙ ለሁለቱም ሯጮች የመጀመሪያው ኦሎምፒክ ተሳትፎ በሆነው የ2004 አቴንስ ኦሎምፒክ ነበር። በ5000 ሜትር ፍጻሜ ቀነኒሳ በ13:14:59 ሁለተኛ ሲሆን ኪፕቾጌ በ13:15:10 ሶስተኛ ሆኖ አጠናቀቀ። ሞሮካዊ ሂቻም ኤል ጉሩጂ ሁለቱንም ቀድሞ በ13:14:39 በአንደኝነት ጨረሰ። ሁለተኛውና የቀነኒሳና የኪፕቾጌ የኦሎምፒክ ግንኙነት በ2008 ቻይና ቤጂንግ ላይ ነበር። በ5000 ሜትር ፍጻሜ የተፋጠጡት ሁለቱ ኃያላን እስከ ማለቂያው ድረስ አንገት ለአንገት ሲተናነቁ ቆይተው በመጨረሻው ዙር የመስፈንጠር ብቃቱን ታግዞ ቀነኒሳ ከ10,000 ሜትር የወርቅ ድሉ ማግስት የ5000 ሜትር መስመሩን በሳቅ ታጅቦ ምላሱን አውጥቶ የሁለቱ እጆቹን ጣት እያወናጨፈ በ12:57:82 ገብቶ አንደኛ ሆነ። ኬንያዊ ሯጭ በ13:02:8 በሁለተኛ ጨርሶ ዳግም የኦሎምፒክ ሽንፈትን በቀነኒሳ ተከናነበ። ሁለቱ ባላንጣዎች በተለያዩ ሩጫ መድረኮች ለ24 ጊዜ መገናኘታቸውን መረጃዎች ይጠቁማሉ። ከነዚህ የእርስ በርስ ፉክክሮች ውስጥ ቀነኒሳ 15 ጊዜ ኤሊዩድ ኪፕቾጌ ከኋላ አስከትሎ የመጨረሻ መስመሩን ሲሻገር ኪፕቾጌ በበኩሉ በዘጠኙ ቀነኒሳን ቀድሞት ገብቷል። የቀነኒሳ የ15 ጊዜ ድሎች በ3000፣ በ5000፣ በ10,000 እና በሀገር አቋራጭ የተመዘገቡ ሲሆን ኪፕቾጌ ከቀነኒሳ ጋር አብረው የሮጡባቸው አራቱን ማራቶኖች በማሸነፍ ቀነኒሳ ላይ የበላይነቱን ይዟል። ለመጨረሻ ጊዜ ቀነኒሳና ኪፕቾጌ አንድ ላይ በማራቶን ውድድር የተሰለፉት በ2018 ለንደን ማራቶን ነበር። ከ6 ዓመታት በፊት በነበረው የሁለቱ አንጋፋዎች ፉክክር ኪፕቾጌ በአንደኝነት፣ ቀነኒሳ በስድስተኝነት ተቋጭቷል። ኪፕቾጌ ያለፉት ሁለት ተከታታይ የኦሎምፒክ ውድድሮችን የማራቶን ወርቅ ወስዷል። በታሪክ ለመጀመሪያ ጊዜ በኦሎምፒክ የማራቶን ውድድር ተከታታይ ሶስተኛ ወርቅ ለመውሰድ የፊታችን ነሐሴ 4 አይፈል ታወር ላይ በቆመበት በፓሪስ ጎዳና ይንደረደራል። ቀነኒሳ በሶስት የኦሎምፒክ ተሳትፎ ሶስት ወርቅና አንድ ብር ሜዳሊያ ወስዷል። ከ12 ዓመታት ጥበቃ በኋላ አራተኛው የሆነው የኦሎምፒክ ተሳትፎ ፓሪስ ላይ ያደርጋል። የመጨረሻው ኦሎምፒክ ይሆናል ተብሎ በሚጠበቀው የፓሪሱ መድረክ በትራክና በሀገር አቋራጭ ጎዳናዎች አሳምኖ በተደጋጋሚ ያስከደነውን ባላንጣውን ይገጥማል። በአራቱ የቀድሞ ማራቶን ፍጥጫዎች በኪፕቾጌ የገጠመው ሽንፈትን ለመበቀል ጥሩ አጋጣሚ ይሆንለታልም ተብሏል። በፓሪስ ኦሎምፒክ የማራቶን ውድድርን በበላይነት ለማጠናቀቅ በቂ ዝግጅት ማድረጉን ተናግሯል። በማህበራዊ የትስስር ገጹ ባጋራው መልእክቱም በ2024 የፓሪስ ኦሎምፒክ ሀገሬን ለመወከል ያቀረብኩት ጥያቄ በመሳካቱ ደስ ብሎኛል። በአትሌቲክስ ሕይወቴም የመጨረሻ ትልቅ ውድድር ለማስመዝገብ ተዘጋጅቻለሁም ብሏል። በያላችሁበት መልካም ቆይታ ይሁንላችሁ። ደህና ቆዩን።
On my body, I'm an icon, man. And my girl about a 10. I should fuck her in a Benz.